በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ቲዩብ ተከታታዮች፣ በሀገርም ውስጥ ሆነ በውጭ ሀገራት የምትገኙ ሁሉ ሰላምና ጤናችሁን እየተመኘሁ እንደምን አላችሁ? እንዴትስ ከረማችሁ? እኔ ቸሩ እግዚአብሔር ይመስገን በቀን ላይ ቀን ተጨምሮልኝ ለዚች ቀን ደርሻለሁ። እግዚአብሔር ይመስገን። ውድ ተከታታዮች፣ ለዛሬ ይዤላችሁ የምቀርበው እናንተ የዛሬ ቤተ ክርስቲያን ታዳሚዎች ጆሯችሁን አውሱኝ በሚል ነው። እናንተ የዛሬ ታዳሚዎች፣ የነገዋ የቤተ ክርስቲያን ተረካቢዎች፣ ጆሯችሁን አቅንታችሁ ስሙኝ። የምፈራው በአንዱ ጆሯችሁ ሰምታችሁ በሌላኛው እንዳታፈሱት ነው። ከቤታችሁ፣ ከጎረቤታችሁ፣ ከአብሮ አደግ ጓደኞቻችሁ ተለይታችሁ ወደ ቤተ ክርስቲያን ስትመጡ የወደፊት ግዳጃችሁን አውቃችሁት ነው። ይህም በቤተ ክርስቲያን ቋንቋ ንስሐ ግቡ ተደጋግሞ የሚነገረው ነው። ከዚያም በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ሥጋውና ቅዱስ ደሙ በመጠበቅ ወደ ዘላለማዊ ሕይወት ለመግባት መዘጋጀት ነው። ውድ የቤተ ክርስቲያን ልጆች፣ ሃይማኖት እምነት አለኝ ማለት በቂ አይደለም። ማንም ሊል ይችላል። የእኛ አባባል ግን ከእግዚአብሔር ፍቅር ከውስጥ ልባችን የመነጨ በእርግጥ ለቤተ ክርስቲያን የሚያስፈልጋትን ለማድረግ የቆረጠን መሆን አለብን። ብዙ ሰዎች ስለ ቤተ ክርስቲያን መውደድ እናወራለን፣ ግን ቤተ ክርስቲያን የምትፈልገውን ልናደርግላት ከምንችልበት ደረጃ ስንደርስ ጠባያችንን እንለውጣለን። በስጋ ፍላጎትና ምኞት ስንርቅም እንታያለን። ለቤተ ክርስቲያናችን እንቁምላት፣ አንከብዳትም። ሃይማኖታችን ወይም እምነታችን እስከ ዛሬ ድረስ ተሸክማናለች። ከክፉ ነገር በአባቶቻችን ጸሎት ጠብቃናለች። በእርሷም ሰብሳቢነት፣ በእግዚአብሔር ይቅር ባይነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነት ለንስሐ እንድንበቃ ራሳችንን እንድንገዛ የተቻላትን ነገር ሁሉ ያደረጋችልን ልጆቼ ወደፊት ይጠቅሙኛል፣ ያገለግሉኛል ብላ ነው። ስለዚህ ቤተ ክርስቲያን የምትፈልገውን ልናደርግላት ውለታ አለብን። ምናልባት ለስራም ወይንም ለትምህርት ብዙ ጊዜ ከከተማ ወይም ከሀገር ውጭ ተለይተን እንኖር ይሆናል። ታዲያ ስንመለስ ሆነ በሌላ ጉዳይ ስንመጣ ሁሉ ነገር ዛሬ ይውጣልን ብለን ያለመጠን በመደሰት እምነታችንንና ክብራችንን እንዳናቃልለው እንጠንቀቅ። ብዙ ከመናገር ብዙ መስማትን እንውደድ። ባንወድም እንኳን እንልመድ። እርግጥ ነው ዝም ብንል አጉል ክርስቲያን፣ ሞኝ፣ ኩራተኛ፣ ትዕቢተኛ ይሉናል። ግን ዝምታ የማይነቅዝ መሆኑን እናስተውል። ይህንንም ሆነ ሌሎች ስራዎችን ስናከናውን በአግባቡ እንስራ። በመልካም ነገር እንቅና። በክፋት ግን ፉክክር ውስጥ አንግባ። ፉክክር እልህ ነው። እልህ ደግሞ የሕፃን ጸባይ ነው። የፉክክር ቤት ሳይዘጋ ያድራል የሚባለው ተረት እንዳይደርስብን እንጠንቀቅ። ይህንን ስል የሚረባውን የማይረባውን ያለማማረጥ አሜን እያልን እንድንቀበል ማለት አይደለም። የሚረባውን እንደሚረባ የማይረባውን ደግሞ እንደማይረባ ለመፈጸም ቅን መንፈስ ይኑረን። ለመጻፍ ያነሳሳኝ ጽፌም ለመጨረስ ያበቃኝ የአባቶቼ አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ለእርሱ ይሁን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን ሰማዕታት ጸሎትና ምልጃ ከሀገራችን ከኢትዮጵያና ከሕዝቦቿ ጋር ይሁን፣ አሜን። በመጨረሻም ውድ አድማጮች፣ ይህንን ጽሑፍ ከወደዳችሁት like፣ share፣ subscribe በማድረግ ለወደፊት ጥንካሬ እንዲሆነኝ እንድታግዙኝ ስል አደራ እላለሁ። ይቆየን። አሜን።